ምን እያደረግሽ ነው ያለሽው እማዬ?
አልገባኝም። ምን አረኩ?
ለሂሳብ ሰራተኞቹ መመሪያ ሰጥተሻል። በስሜ ገንዘብ ማግኘት አልቻልኩም። ምንድን ነው? ምንድን ነው ንገሪኝ።
የዛችን ሴት ዕዳ እየፈለክ ነው ሶመር?
እማዬ፣ እኔ ልጅ አይደለሁም።
ጥሩ እንግዲህ ልጅ ካልሆንክ አንተ በገንዘብህ የፈለግከውን ነገር ማድረግ ትችላለህ። ግን የእኔን ገንዘብ ማንም ገንዘብ አፍቃሪ ሲበላው ማየት አልችልም።
ስለ ሚኔ በጣም ተሳስተሻል እማዬ። ለእኔ እየደከመች ያለች ሴት ነች።
ይኸውልህ ሶመር፣ ይህንን ተረት ተረት እንዳላምን የሚያስችሉኝ ብዙ ልምዶች አሉኝ። በጣም ብዙ ነገር አሳልፌያለሁ፣ በጣም ብዙ። ግን እስካሁን ከባሏ አልጋ ላይ ተነስታ የሀብታም አልጋ ላይ የተኛች ንጹሕ ሴት አላየሁም።
ለሚኔ ጉዳይ አይደለም፣ ገንዘቡን ለራሴ ነው የፈለግኩት። እንግሊዝ ያየሁት ስራ አለ፣ ለእሱ ፈልጌው ነበር።
እባክህ ተው ሶመር፣ በጭራሽ አታታለኝ። ሶመር፣ ይኸውልህ ሁሉንም ነገር አውቃለሁ። የገንዘቡን እንቅስቃሴ ብቻ ሳይሆን ያገትኩት ንግዱንም ነው። እኔ ደግሞ ይሄንን ሁሉ ነገር የማደርገው የማይረባ ነገር ላይ ገንዘቡን እንዳያፈሱት ብዬ ነው።
ቆይ ምን ፈልገሽ ነው?
ዓለም ላይ አለ የተባለ ትምህርት ቤት ውስጥ አስተማርኩ። እውነቴን ነው፣ ሁሉ ነገር የሰጠው የድርጅቱና የፋብሪካው የበላይ የምትሆነው አንተ ነህ። ነገሮች በዚህ ሁኔታ እንዲቀጥል የምትፈልግ ከሆነ ካንተ አንድ ነገር ብቻ ነው የምፈልገው። እስኪ ከቱርካን ጋር አንድ ጊዜ ብቻ ተገናኝ፣ ከዛ ከእሷ ጋር አውራ። በኋላ ላይ ታመሰግነኛለህ።
እናንተ በጣም ነው ያስደነገጣችሁኝ።
እዚህ ብቻሽን ምንድን ነው የምትሰሪው?
ወይስ ስለ ሶመር እያሰብሽ ነው?
ስለምን ልታስብ ትችላለች? ያንን ሰውዬ እስካሁን አላየችውም። ሶመርና ሩቻን እርሻቸው። እህቴ ቆይ ማግባት ትፈልጊያለሽ?
ምንም አላውቅም።
አላውቅም ማለት ምን ማለት ነው? ይሄ እኮ ህይወትሽ ነው።
የእኔ ህይወት የሚባል ነገር የለም ዳሪያ።
ይሄ ምን ማለት ነው?
እናቴን ደስተኛ ያላደረግኳት እኔ ነኝ።
እህቴ ለምንድን ነው እንደዛ የምትዩ? እማዬ ከሁላችንም የምትወደው አንቺ እንደሆነ ታውቂያለሽ።
ችግሯ እኔን መውደዷ ሊሆን ይችላል። በቃ ልታስቀምጣት የማትችላት አሻንጉሊት ነኝ። ታውቃላችሁ፣ ከመልኬ ውጪ ምንም ነገር የሌለኝ ሰው ነው የምመስለው። ምናልባት እናቴ ትክክል ትሆናለች።
እህቴ አልገባኝም። እማዬ ትክክል ናት ማለት ምን ማለት ነው?
አንድ ነገር ልንገራችሁ። አንደኛ ክፍል እያለሁ አስተማሪ ማን እንደነበር ታውቃላችሁ? እናቴ።
ምን?
እንዴ? ቆይ እንዴት? የምርሽን ነው እህቴ?
ግን እህቴ እማዬ ስለ ሁሉም ተማሪዎቿ ቤት እየመጣች ታወራ ነበር።
አዎ ታወራ ነበር። የሚገርማችሁ እናቴ በአስተማሪነት ዘመኗ ላይ ጥሩ ተማሪዋ ያልነበርኩት እኔ ነኝ።
ይሄ ምን ማለት ነው?
ማንበብ አልችልም ነበር። ማለት እናንተ ገና 5 ዓመት ሳይሞላችሁ ማንበብ ተምራችሁ ነበር። ግን እኔ እያንዳንዱን ቃል አውቀው ነበር። ግን አውጥቶ ማውራት በጣም እፈራ ነበር።
እና
እናማ ለአንድ ሳምንት ብቻዬን ታስተምረኝ ጀመር። ከዛ ማንበብ ተማርኩ።
የምርሽን ነው?
እማዬ እኔን ለማስተማር ስትሞክር ምን ያህል እንደጎዳችኝ አታውቅም። ነገር ግን አባቴ ሁል ጊዜ በእናትሽ አትናደጂ ይለኝ ነበር። ግን እኔ በጣም እናደድ ነበር።
እህቴ የጠየኩሽን አልመለስሽም። አሁን ማግባት ትፈልጊያለሽ?
ልጆች እዛ ጋር በዚህ ሰዓት ምን እየሰራችሁ ነው? በሉ ልጆች ኑ ወደ ውስጥ ግቡ።
እሺ እማዬ፣ አሁኑኑ መጣን። በሉ እንሂድ።
ኑ እንሂድ። እህቴ ጥያቄን አልመለስሽልኝም።
በኋላ እናውራለን። እሺ ዳሪያ፣ በሉ እንተኛ።
ልጆች ስለምን እያወራችሁ ነው? በሉ አሁን ወደ መኝታችሁ ሂዱ። ጠዋት ላይ ለመነሳት ይከብዳችኋል። በሉ ልብስ ቀይሩ። ቱርካን የኔ ቆንጆ ልጅ፣ በሉ ደህና ደሩ።
እህቴ።
እህቴ ለምን እንደዛ እንዳሰበች በጣም እርግጠኛ ነበርን። ያን ቀን ምሽት በሕይወቴ ለመጀመሪያ ጊዜ ለእህቴ በጣም ነው ያዘንኩላት። ህልሞቿን ለሶስት ልጆቿ ያካፈለች ነበር የሚመስለው። የሀብታም ህይወት ለቱርካን ይመጣለታል ብላ አስባለች። እና ለደኑሽና ለዳሪያ ልትፈጽመው ያልቻለችው ነገር ቢኖር መጽሐፍ መጻፍ አለመቻሏ ብቻ ነው። በሱ ሁላችንም እርግጠኛ ነበርን። በዛም አለ በዚህ ዓላማው ይሄ ነው።
ደህና ናችሁ? ኤርፋን፣ ምንድን ነው ልጄ? እሳት ነደደ እንዴ? ለምንድን ነው እንደዚህ የተጣደፍከው?
ይኸውልህ አለቃ፣ እነዚህ ወራዶች ሁሉንም ፖስታዎች ባዶ አስቀሯቸው።
ባዶ አስቀሯቸው ማለት ምን ማለት ነው? እስኪ ተረጋግተህ አውራ።
አለቃ፣ ሁሉም ደብዳቤዎች ጠፍተዋል። በቃ ዛሬ መስጠት የምንችለው ነገር የለንም።
ልጄ ምን እያልከኝ ነው? በልና ግባ ግባ ግባ። ኤርፋን ኤርፋን፣ ፖስታዎቹን ባዶ አደረጉት ማለት ምን ማለት ነው ልጄ? ቆይ አንድ ፖሊስ ሽጉጡን ቢወስዱበት ምንድን ነው የሚፈጠረው? ከፖስታ ቤት ደብዳቤውን ሁሉ መሰረቅ ከዚህ ጋር አንድ አይነት ነገር አይደለም እንዴ ኤርፋን? እነዛ ደብዳቤዎች ውስጥ ምን ነበረ ልጄ? ምን ነበረ? ገንዘብ ነበረ፣ የግል ነገሮች ነበሩ፣ የፍርድ ቤት ትዕዛዞች ነበሩ። ኤርፋን፣ የምን ያህል ሰዎች ሕይወት እንደምታበላሽ ታውቃለህ? ግን ኤርፋን፣ ቆይ ስንት ጊዜ ነው የነገርኩ? ያ ቦርሳ ብትሞት እንኳን ከአንገት ላይ እንዳይወጣ ብዬ ምን ያህል ጊዜ እንደነገርኩ ታውቃለህ? ግን አሁን አንተ ምን እንደምታደርግ ታውቃለህ? ሙሉ አይቫከልን ከላይ ከታች ወጥተህ ወርደህ እነዛን ደብዳቤዎች ማግኘት አለብህ። አሁን ከዚህ ሂድ፣ ላይ አልፈልግም። ሂድልኝ፣ ሂድ።
እንደ ትእዛዝ ጌታዬ።
ስራችሁን ቀጥሉ።
ተዘጋጅተሻል ልጄ?
ተዘጋጅቻለሁ እማዬ። እማዬ፣ አባዬ የተናደደው ከሶመር ጋር ልንገናኝ እንደሆነ ስላወቀ ይመስልሻል?
ማሬ፣ ማንም ሰው ቢፈልግሽ አባትሽ መናደዱ አይቀርም። ስለዚህ ስለ እሱ አትጨነቂ እሺ። በጣም ቆንጆ ሆነሻል። ዶኖሽ፣ ዳሪያ፣ እናንተ ልጆች የት ነው ያላችሁት?
እማዬ በፈጣሪ ምንድን ነው? ትልልቅ ሰዎች ናቸው። እህቶቿን አብሮ መላክ ምን ማለት ነው? ይሄ ትክክል ይመስልሻል? ሰውየው መኪና ውስጥ አስገብቶ የሚያግታት እኮ ነው የምታስመስዪው።
አምላኬ ሆይ እንዴት ነው እንደዚህ የምታወሪው ልጄ? ኦ አምላኬ፣
ምንም አይገባኝም። ብቻ ሀሳቤን ነው የተናገርኩት።
ያንቺን ሀሳብ መስማት አልፈልግም። እህታችሁን ትጠብቃላችሁ። ሁልጊዜ አይናችሁ ከእህታችሁ ላይ መነሳት የለበትም።
ቆይ ይሄን ያህል የማታምኛት ከሆነ ለምንድን ነው እሷን ለመዳር እየሞከርሽ ያለሽው?
ዳሪያ፣ ለምንድን ነው እንደዚህ አይነት ነገር የምትናገሪኝ? ብቻ አንቺ እናት ስትሆኝ ያሳየኝ።
እኔ መቼም እናት አልሆንም።
እሺ አትሁኝ። ጥሩ፣ ፈጣሪ ያውጣኝ። በይ ሂጂ። እሺ
እማዬ፣ ያው ዳሪያን ታውቂያት የለም? በእሷ እንዳትናደጅ እሺ።
የኔ ቆንጆ ልጅ፣ ልጁን ለመስማትና ለመረዳት ሞክሪ። እሺ ሂጂ።
እሺ።
ፈጣሪ ሆይ ልጄን አንተ ተከተላት።
እንኳን ደህና መጣችሁ። ማንን ፈልጋችሁ ነው?
አቶ ሶመርን።
አቶ ሶመር ውጭ ላይ ነው ያለው።
አመሰግናለሁ።
ምንም አይደል።
እህቴ ይኸውልሽ እዛ ጋ ነው።
እህቴ እኛ አትክልቱ ጋር እንሆናለን።
ስሙ ስሙ፣ እናንተ አትመጡም እንዴ?
ሂጂ።
አዎ እኛ ምን እንተዋወቀው።
ስሚ አንቺ ልጅ እስኪ አትበጂ። እህቴ ሄዳ ማግኘቷ በቂ ነው። ነውር ነው። ነይ ዶንሽ፣ እኛ እንሂድ በቃ።
ዳሪያ ውጭ ላይ ምን ልናደርግ ነው? ችግር የለውም እዚህ ጋር እንቀመጥ።
ስሚኝ፣ ይሄ ቦታ ምን አይነት ውድ እንደሆነ አይታይሽም? የአንድ ቡና ዋጋ ራሱ ብዙ ነው። በይ ነይ እንሂድ።
ጥሩሽ።
ሂጂ በቃ እህቴ።
ወይዘሪት ቱርካን ነሽ አይደል?
አዎ፣
እንኳን ደህና መጣሽ።
አመሰግናለሁ።
ቁጭ በይ።
በጣም አመሰግናለሁ።
ምን መጠጣት ትፈልጊያለሽ?
ስኳር የሌለው የቱርክ ቡና ብጠጣ ደስ ይለኛል።
ይቅርታ፣ ሁለት ቡና ያለ ስኳር ታመጣልናለህ?
እሺ አለቃ።
እንዴት ነሽ?
ደህና ነኝ፣ ፈጣሪ ይመስገን። አንተ እንዴት ነህ?
ደህና ነኝ። ተመችቶሻል?
ምን አልክ?
ተመችቶሻል ወይ?
አዎ ተመችቶኛል። ያው ይሄ የመጀመሪያ ጊዜ ስለሆነ ትንሽም ቢሆን።
አዲስ ሰው ስታገኝ የመጀመሪያ ጊዜሽ ነው?
አዎ።
እናቴ ስለ ውበትሽ ያለችው ነገር ትክክል ነበር። እኔ ያው ፎቶሽን አይቼዋለሁ፣ ግን እንደዚህ በአካል ሳይሽ
አመሰግናለሁ። አንተም እንደዛው።
እኔም ቆንጆ ነኝ።
ማለቴ አንተም ይቅርታ ደስ ትላለህ ለማለት ፈልጌ ነው።
ገብቶኛል፣ ገብቶኛል። እየቀለድኩብሽ ነው። ያው አንድ ላይ ካልተገናኛችሁ ብላ ድርቅ ያለችው እናቴ ናት መሰለኝ። ልክ ነኝ?
ድርቅ ያለችው እንደ አገላለጽ ከሆነ እናትህ አስገድዳ እኔን እንድታገኘኝ ያደረገች ነው የሚመስለው እንጂ አንተ አልፈለግክም።
አይ አይደለም፣ እንደዛ ለማለት ፈልጌ አይደለም። በጣም ይቅርታ፣ ዝም ብዬ ዘባረኩ መሰለኝ።
የምታወራው ነገር በሙሉ አስፈላጊ ነው አቶ ሶመር፣ ምክንያቱም ነገሮችን እንዴት እንደሚሄዱ የማየው በዛ ነው።
ሶመር ብለሽ ልትጠሪኝ ትችያለሽ፣ አቶ ማለት አይጠበቅብሽም።
እሺ ሶመር።
ዛሬስ በጣም ደክሞኛል። ኡፍ፣ ቡናዬን ሳልጠጣ አንድም ነገር ማድረግ አልችልም። በጣም ደክሞኛል። ፈጣሪ እጅሽን ይባርክልኝ።
እንኪ ውዴ ትኩሱን ጠጪው እስኪ።
በጣም ነው የማመሰግነው።
አሁን አበቃ ነስሪን። እሺ ትርኳን አሁን ላይ ተሰብስባ ተቀምጣለች። አሁን እነሱ ምን ልታደርጊያቸው ነው? ወጥ ቤቱ ምንም አይታይም። በቃ እቃ በቃ ነው። እውነቴን እኮ ነው የምልሽ። በአንድ ቀን ያንን ክፍል እንዴት ጦር ሜዳ እንዳስመስሉት ሊገባኝ አልቻለም።
ተያቸው ባክሽ፣ እኔ ያስተካክለዋለሁ። ፈተና ስላላቸው ምንም ነገር አይሰሩም ባክሽ።
እንደምታውቂው የእኛ ጊዜ ቢሆን ኖሮ ታዲያ።
የእኔ ምርጥ አክስት ተይ እንጂ የእናንተ ጊዜ የእኛ ጊዜ አይደለም። ሁሉም በጊዜው ቆንጆ ነው አይደል?
አየሽ፣ ዝም ብላ ነው የምትለፈልፈው።
አክስትሽን ሁለተኛ እንደዚህ እንዳታናግሪያት።
እኔ ላይ አትናደድም። ብትፈልግ እንኳን አትችልም።
እንደዚህ እየሳምሽን በምራቅሽ አታጨማልቀኝ። ተይም በቃ አልኩሽ።
ለምን አማቼ ሊናደድ ይችላል ብለሽ ነው?
እውይ ይቺ ልጅ አናደደችኝ እኮ። እሺ በቃ አጥኚ አልኩሽ እኮ ሂጂ አጥኚ።
ምን ነው? እሺ በቃ አጠናለሁ።
ቀልዴን አይደለም፣ ሰርጉ በቅርቡ መሆኑ አይቀርም።
አይደል? እንደዛ ነው።
ሳዲቅ እንደዛው ነው።
አዎ ነው። እስከነጭራሹ ምንም እያወራ አይደለም። ሰውየው ግርግዳ ነው የሚመስለው። እዚህ ቤት ውስጥ ሰርግ ሳይሆን ቀብር ያለ ነው የሚመስለው።
ነስሪን ግን እኮ አንቺም ትንሽ ነገሩን ያቻኮልሹ ይመስላል። ማለቴ መቻኮሉ ምን አስፈለገው?
ተይ እንጂ። ቆይ ለምን እንደዛ አልሽ? ምን ነካሽ? ልጃቸው በደንብ የበሰለ ነው። በዛ ላይ ስራም አለው። ቱርካንም እንደዛ ናት። መጠበቁ ለምን ያስፈልጋል?
ማለቴ ትክክል ነሽ፣ ግን
ይኸውልሽ እኔ የምምለው እንደዛ ነው። በተቻለ ፍጥነት ታገባለች ባይ ነኝ። በጣም ደክሞኛል። ተነስቼ በር መክፈት አልችልም። ልጆቹ ይክፈቱ። ቱርካን፣ ቱርካን ልጄ እባክሽን በሩ ልትከፍቺ ትችያለሽ?
እየከፈትኩ ነው እማዬ።
ማን ይሆን የመጣው? ማን ነው እሱ?
ወይዘሮ ሩቻ ናት እማዬ።
ወይዘሮ ሩቻን እንኳን ደህና መጣሽ።
ወይዘሮ ነስሪን ከመምጣቴ በፊት ስላልደወልኩልሽ በጣም ይቅርታ። ግን ያው አሁን ዘመድ ነን ብዬ ነው አይደል እንዴ?
አዎ በሚገባ በሚገባ። ግቢ ግቢ።
የልጃችን ቱርካን የሙሽራ ቀሚስ ዛሬ በስተመጨረሻ አልቋል እና ያው ልክ እንደደረሰኝ ለምን አላመጣውም ብዬ አስቤ ነው። እናም ከቀሚሱ ጋር በዛውም ጥሎሹንም ማምጣት ፈልጌ ነው። ከፈቀዳችሁልኝ አሁኑኑ ወደ ውስጥ ማስገባት እንችላለን።
ይቻላል ይቻላል። ይግቡ።
እላይ በደረጃ ወጥታችሁ ሳሎን ቤት ውስጥ አስቀምጡላቸው። ሌላም ሻንጣዎች አሉ። ስለዚህ እዚህ ጋር ባንጠብቅ ጥሩ ነው። እንግባ።
እሺ ግቢ ግቢ። እናንተ ልጆች አርፋችሁ ቁሙ፣ ምንም እንዳትፈሪ እሺ።
ነይ እንግባ፣ ተስተካከይ።
ሶመራ እማዬ፣ ቆይ ግድ የለሽም እኔ ራሴ ወስደዋለሁ እያለኝ ነበር። ነገር ግን የስራው ነገርና የሰርጉንም ነገር ለማስተካከል እየሞከረ ነው። ግን ኢስታንቡል ያለው ፋብሪካ ውስጥ አንድ ነገር ስለተፈጠረ እዛ መሄድ ስለነበረበት ነው። እንግዲህ ይቅርታ።
ችግር የለም። ይሄ ልጅ ምን ማድረግ ይችላል? የስራው ዓለም ከባድ ነው።
አዎ።
ግን በጣም ተቸገርሽ እኮ ወይዘሮ ሩቻን። ይሄ ሁሉ አያስፈልግም ነበር።
አይ ምንም ማለት አይደለም ወይዘሮ ነስሪን፣ የኔ ውብ ሙሽራ፣ የኔ ውድ ልጅ፣ እመኑኝ አሁን ላይ ከምንም ነገር በላይ ለእኔ ውድ ናት። እውነቴን ነው። ስለዚህ በደንብ አድርጌ እንከባከባታለሁ። ይሄ ትንሹ ነገር ነው። እውነቴን ነው።
በጣም ነው የማመሰግነው ወይዘሮ ሩቻን።
ወይዘሮ ሩቻን ታይ እንጂ ልጅሽ እማዬ ብላ እንድትጠራኝ ማስተማር አልችልም።
በጊዜ ሂደት ይሆናል።
ተስፋ አደርጋለሁ።
ግን ምንም ሳትቀመጪ ልትሄጂ ነው። ቡና ባፈላልሽ ደስ ይለኛል።
አይ ብዙ ማደርጋቸው ነገሮች አሉብኝ፣ መሄድ አለብኝ። ሙዚቀኞቹ፣ የምግብ ዝርዝሮች፣ የሚጠሩትን የእንግዶች ዝርዝር፣ ብቻ እያንዳንዱን በፍጥነት ማስተካከል አለብኝ። ሳትቆጣጠሪያቸው ስትቀሪ ሁሉንም ነገሮች ችላ ነው የሚሉት። አታስቢ ውዴ። ያው በቅርቡ ሰርጋችሁ አይደል? ያኔ ተረጋግተን ቡና እንጠጣለን አይደል?
እኛም በ3ቱ ቀናቶች ውስጥ ጥሎሹን እናስተካክላለን።
ኧረ እሱ ሁሉ አያስፈልግም።
ለምን ይሄን ያህል ትቸገራላችሁ? እናንተ ብቻ ደውሉልኝ፣ ምንም ችግር የለም እና እኔ ራሴ ያስተካክለዋለሁ። ቤት ውስጥ ብዙ ሰራተኞች ስላሉ ችግር የለውም። እባክሽ አትቸገሪ።
አሃ፣ ይሻላል።
አዎ እሱን ለእኔ ታይልኝ ውዴ፣ ሁሉንም ነገር አስተካክለዋለሁ፣ አታስቢ። ባይሆን ፍቀዱልኝና አሁን ልሂድ። በሉ ቻው።
ኦ ፈጣሪ! ሴትዮ ሙሉ ገበያውን ወደ ቤታችን ይዛው መጣች።
አክስቴ ይህን ሁሉ ነገር ገዝታው ነው?
አዎ፣ ሴትዮዋ ለእህትሽ የገበያውን ዕቃ ሙሉ በሙሉ ገዝታ መጣች።
ምን አይነት ነገር ነው? እሺ ያገኛችሁ እንዴ? እና የት ነው ያለው? ገባኝ። በጣም ጥሩ።
እንዴት አደርሽ?
ደህና አደርክ የኔ ፍቅር።
Wow! ለምንድን ነው ያልቀሰቀስሽኝ ውዴ?
አልቻልኩም። እናትህ ደግሞ 100 ጊዜ ደውላልህ ነበር።
አሁን እናቴን እርሻትና ነይ እቀፊኝ። ማን ነው? እማዬ?
አዎ እናት ነኝ። እና ታዲያ እዚህ ቤት ውስጥ ያስገባሃት ከኔ ልትከላከልላት አስበህ ነው?
እማዬ፣ ስለምታወሪው ነገር ተጠንቀቂ።
ባልጠነቀቅስ?
እማዬ ነይ ውጭ እናውራ። ነይ ነይ።
ዛሬ ጠዋት ሙሽራ ለምትሆነዋ ሴት የሙሽራ ቀሚስ ገዝቼ ሰጥቻታለሁ። በ2 በ3 ቀን ውስጥ ታገባለህ። ግን አንተ እዚህ እየተርመጠመጥክ ነው ያለኸው።
እናትህ ምን እያለች ነው ሶመር?
እስካሁን ይህንን አልነገርካትም እንዴ? ገባኝ። ለዛ ነው እዚህ የደበካት። ስለዚህ ጉዳይ ከማንም እንዳትሰማ የትም ቦታ እንዳታነብ ለማድረግ ብለህ ነው።
እማዬ፣ ያችን ሴት ማገባት እኔ ሳልሆን አንቺ ነሽ። ለዛም ነው ሄደሽ የፈለግሽውን ዝግጅት እያዘጋጀሽ ያለሽው።
እና ሰርግ ይኖራል ማለት ነው ሶመር?
ትሰሚኛለሽ? ለራስሽ ትንሽ እንኳን ክብር ካለሽ ልጄን አሁን ትታየዋለሽ። ግን ተይው፣ ክብር የሚባል ነገር የለሽም ለካ። ቢኖርሽ ከባልሽ አልጋ ላይ ተነስተሽ የልጅ አልጋ ላይ አትወድቂም ነበር።
እማዬ፣
እንግዲህ አንቺም የእናትነት ነገር ቢኖርሽ ኖሮ ይሄኔ ልጅሽን የማይፈልገውን ህይወት እንዲኖር አታስገድጂውም ነበር።
ስለ እኔ እናትነት የምትጠይቂበት ቦታ ላይ አይደለሽም። ደግሞም ልጄ ሶመር ከአንቺ ጋር እንዲኖር አማራጭ ሰጥቼው ነበር። ይገርምሻል።
እማዬ በቃሽ።
ለምን ልጄ? እኛ መሀል ምን እየተካሄደ እንደሆነ ለማወቅ መብት የላትም? መስማት ካልፈለገች የተለየ ነገር አለ ማለት ነው።
እየሰማሁ ነው።
እማዬ ዝም በይ።
ለሶመር ከፈለክ መሄድ ትችላለህ፣ እቀበልሃለሁ። ግን ስትሄድ ከማንነት መታወቂያና ከመንጃ ፍቃድ ውጪ ምንም አይኖርህም ብየው ነበር። ይገርምሻል። እሱ ግን የወደፊት ሚስቱን አግኝቶ የራሱን ምርጫ መርጧል። ምንም ማድረግ አይቻልም። በጣም አዝናለሁ። እንግዲህ
ቆይ ለምንድን ነው እንዲህ የምታደርጊው?
ትሰማኛለህ? የመረጥኩልህ ልጅ ታገባታለህ።
ስማኝ፣ በጊዜ ሂደት ይሄ ሁሉ ነገር ያደረግኩልህ ለራስህ ጥቅም እንደሆነ ይገባሃል።
አውቃለሁ። አሁን ለማድረግ እየሞከርሽ ያለሽውን ነገር የምታደርጊው የበፊት ሕይወትሽን ለማጽዳት ስትይ ነው። ግን እኔ ልትቆጣጠርኝ አትችይም። የኔን ስሜት መቆጣጠር አትችይም። የኔን ሕይወት ልትቆጣጠሪው አትችይም። እማዬ፣ አሁን ሁሉም ነገር ገብቶኛል። ሚኔን በጣም አፈቅራታለሁ። እኔ ከእሷ ፍቅር ይዞኛል።
ፍቅር አልክ?
እሱ መቼም ቢሆን ሊገባሽ አይችልም። ምክንያቱም አንቺ በሕይወትሽ ፍቅር ይዞሽ አያውቅም። ፍቅር ከውበት ጋር ምንም የሚገናኝ ነገር አይደለም። አንቺ ምን አስበሽ ነበር? ልክ ቱርካንን እንዳዩት ፍቅር ውስጥ የምወድቅ መስሎሽ ነበር? ሁልጊዜ አብራኝ የነበረችዋ ለዓመታት ያህል በችግሮቼ ከጎኔ የነበረችን እጆቿን ከፍታ የተቀበለችኝ ሴት ትቼ የሚሄድ መስሎሽ ነበር? እማዬ ታውቂያለሽ፣ በፊት ላይ እናደድብሽ ነበር፣ ግን አሁን እያዘንኩልሽ መጥቻለሁ።
ለዛ ነው የባንክ ሂሳብ እንዳለ ሊዘጋ ሲል ወደ ቱርካን ሮጠ በፍጥነት የሄድከው የኔ ልጅ። ፍቅር ይዞሃል። እንዳታስቀኝ ባክህ።
እማዬ፣ ወይዘሮ ሩቻ ለዚህ ምን ያህል ነው ያወጣችው?
እኔም አላውቅም ውዴ፣ ግን የሚያማምሩ ነገሮችን ገዝታለች። አባታችሁ መጣ መሰለኝ።
ታዲያስ እንዴት ናችሁ?
አባዬ፣ ወይዘሮ ሩቻ መታ ነበር እና ለሰርግ የሚሆኑ ነገሮችን በሙሉ ገዝተው መጥተዋል። ለአንተም በሐር የተሰራ ቢጃማና ትክክለኛውን የቆዳ ጫማ ገዝተውልሃል።
ነስሪን፣ አሁን እንዴት ብለን ነው ለእነዚህ ሁሉ ነገሮች የምንከፍለው? ይህ ሁላ ነገር እንዴት ልትቀበይ ቻልሽ?
ሳዲቅ፣ እቺ ሴት ይሄ ሁሉ ነገር ገዝታ የመጣችው ለሙሽራዋ ስጦታ ለመስጠት ብላ ነው። እንደውም ይሄ ለልጄ ሲያንሳት ነው።
ነስሪን፣ እንዳልገባሽ እያስመሰልሽን ያለሽው ግን በደንብ አድርጎ ገብቶሻል። እስኪ ንገሪኝ፣ ለአቶ ኦዛር ለዚህ ሁላ ምላሽ ከገበያ የገዛሽው የማይረባ ጫማ ልትሰጫቸው ነው? ቆይ ይሄ ጫማ ስንት ነው? በጣም ቆንጆ ጫማ ነው። ከቆዳ የተሰራ ነጠላ ጫማ ቀርቶ የሱፍ እንኳን ጫማ በውድ ዋጋ ገዝቼ እንደማላክ ታውቂያለሽ።
አትናደጂ ልጄ፣ አባትሽ መረጋጋቱ አይቀርም፣ ይረጋጋል። አሁን በቃ እቃውን እንሰብስብ።
ውይ እህቴ፣ የምር እስካሁን ድረስ ታገቢያለሽ ብዬ አላመንኩም።
ግን ሆነ።
እህቴ፣ እዚህ ውስጥ የምታስገቢ የቀረ ነገር የለም?
ከዚህ በኋላ እሱ ማስታወሻ ደብተር አያስፈልግሽም። ምክንያቱም አሁን ላይ ቆንጆ የፍቅር ታሪክ ውስጥ ገብተሻል እና ልዑልም አለሽ።
ዶኑሽ፣ ዳሪያ፣
አይ ቱርካን ልጄ፣ የእኔ ቆንጆ ልጅ፣ ምን አለበት መቼም ባታድጊና ሁል ጊዜ እግሬ ላይ ቆንጆ እንደሆንሽ ብትቀመጪ። ታስታውሻለሽ፣ ድሮ እኔ እግር ላይ ካልሆነ አትቀመጪም ነበር። ባታድጊ ደስ ይለኝ ነበር። ግን አሁን ትልቅ ሆነሻል። ከዚህ በኋላ ይሄ ቤት የሚሆነው የአባትሽ ቤት ነው። አሁን ለራስሽ ትልቅ ቤት ትመሰርቻለሽ። እዛ ቤት ውስጥ ሁልጊዜም ደስተኛ እንደምትሆኚ ተስፋ አረጋለሁ። ግን በፈለግሽው ጊዜ ሁሉ ከጎንሽ አለሁ፣ አጠገብሽ አልጠፋም፣ እድሜ እስከፈቀደልኝ ድረስ።
አባዬ።
አይዞሽ ልጄ።
ሳዲቅ።
እማዬ መጥተዋል።
እህቴ እመቤት ዲያናን በጣም ትወዳታለች። እናቴ አንድ መምህር ጓደኛዋ ለእህቴ ስትል የዲያናን ሙሉ የሰርግ ቪዲዮ እንድሰጣት አድርጋለች። ያን ጊዜ ዲያና ለሰርጓ የለበሰችው የሙሽራ ቀሚስ በጣም መነጋገሪያ ነበር። ምክንያቱም እመቤት ዲያና የሁሉም ወጣት ሴት ልብ ውስጥ ያለ ተረት ተረት ላይ እውነተኛ ጀግና ነበረች።
ኡፍ፣ በጣም ደስ ይላል አይደል?
አዎ።
እማዬ፣ እህቴን ብናያት ደስ ይለኝ ነበር።
ታዩታላችሁ ውዴ፣ ከደቂቃዎች በኋላ ትመጣለች። ሰዓቱ ደርሷል። ውይ ሳዲቅ፣ ቢያንስ ዛሬ ፈገግ በል እስቲ እባክህ።
ደህና ነኝ፣ ደህና ነኝ።
አባዬ፣ ከእህቴ ጋር የዛይባክ ጭፈራ ትጨፍራለህ አይደል?
እስኪ እናያለን ልጄ።
አይ ዛሬማ የግድ ትጨፍራለህ።
ወይዘሮ ነስሪ፣ ሁሉም ነገር ሰላም ነው አይደለ? መቼም ምንም አይነት ችግር የለም አይደል?
ሰላም ነው፣ ሁሉም ነገር ሰላም ነው።
ሞቅ ያለ ጭብጨባ ጋር ሙሽሪትና ሙሽራን ወደዚህ እንዲመጡ እንጋብዛቸዋለን።
አሁን ለዚህ ጋብቻ ምስክር የሚሆኑ ሰዎች እጠራለሁ። የሙሽራዋ ምስክር ፋቲ ካላደር።
ምንድን ነው? ቆይ ፋቲ እዚህ ምን ይሰራል?
እናቴ የተደናገጠችበት ቀን ትዝ ይልሻል? ይሄ ሰውዬ መናፈሻ ውስጥ ነበር።
አባዬ፣ አክስቴ፣ ምንድን ነው የተፈጠረው? ማን ነው?
ተረጋጉ፣ ተረጋጉ። ቆይ እስቲ ሄጄ ልጠይቀው።
ተይ ውዴ፣ አርፈሽ ተቀመጪ፣ ተረጋጊ እባክሽ።
እንኳን ደስ አለሽ፣ እንኳን ደስ አለህ።
አሁን ደግሞ የሙሽራዋን ምስክር ወደ መድረክ እንድትመጣ ጠራታለሁ። ሚኔ ዞሩሉ። መጋባት እንደምትፈልጉ የሚያሳይ ማመልከቻ በሕጉ መሰረት ወደኛ ልካችሁ ነበር እና ጉዳዩን መጀመሪያ ማጣራት ባለብን መሰረት አጣርተን ይህንን ጋብቻ እንዳይፈጸም የሚከለክል አንድም ነገር እንደሌለ አረጋግጠናል። አሁን ደግሞ ምስክሮች፣ እንግዶች በተሰበሰቡበት በቃላችሁ ይህንን የተከበረ ጋብቻ መፍቀዳችሁን በቃላችሁ እንድታረጋግጡልኝ እፈልጋለሁ። አንቺ ቱርካን ካላደር ፍቅረኛሽን አቶ ሶመር ኮርማንን በማንም ጫና ሳያድርብሽ እስከ ሕይወትሽ ፍጻሜ ድረስ እንደ ባልሽ አድርገሽ ትቀበያለሽ?
አዎ።
አንተ አቶ ሶመር ኮርማን ወይዘሪት ቱርካን ካላደርን ያለማንም ጫና እስከ ሕይወት ፍጻሜ ድረስ እንደ ሚስት አድርገህ ለመኖር ትቀበላለህ?
አዎ።
እንዲሁም ውድ የጋብቻው ምስክሮች ለዚህ ጋብቻ ምስክር ትሆናላችሁ።
አዎ።
አዎ።
ከበላይ አካል ማለቴ ከአይቫልኪ ከንቲባ በተሰጠኝ ስልጣን መሰረት እንግዲህ በዛሬው ዕለት ባልና ሚስት አድርጌያችኋለሁ።
እዚህ ምን አባ ነው የምትሰራው?
ወንድሜ፣ እህቴ፣ የወንድሜ ልጅ ሰርግ ሳትጋብዙኝ ስትቀሩ ከምታስቡት በላይ በጣም ነው ያዘንኩት። ፈጣሪ ይመስገን የጋብቻው ምስክር ሆኛለሁ።
ቆይ እንዴት ነው ምስክር ልትሆን የቻልከው?
የጋብቻው ምስክር እንዳረፈደ ስሰማ እኔ አጎቷ ነኝ ብዬ መታወቂያን ሰጠው። አታስቡ፣ ማመስገን አያስፈልጋችሁም።